አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ፣ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ ልትቀላቀሉ በትህትና ጠይቃችኋለሁ። እሺ፣ የዛሬው እንግዳችን የአላህ ባሪያና ነቢይ የሆነው ዒሳ ኢብነ መርያም ብንት ኢምራን ኢብነ ማሳን ኢብነ ጋዚር ኢብነ አይሁድ እያለ ኢብነ ሱለይማን ኢብነ ዳውድ በመባል የዘር ሐረጉ ከነቢዩላህ ዳውድ ዓለይሂ ሰላም ይመዘዛል። በባለፈው እንደዳሰስነው መርያም በሕፃንነቷ ለቤተ አምልኮት የተሰጠች ልጅ ስትሆን ውሎ አዳሯን እዛው ቤተ አምልኮ ውስጥ ነው። ለወሳኝ ጉዳይ ካልሆነ በቀር ከዛ ግቢ አትወጣም ነበር። እዛ ቤተ አምልኮ ውስጥም የሱፍ የተባለ የአጎቷ ልጅ አለ። እሱም ውሎ አዳሩ እዛው ስለሆነ ዝምድናቸውን ይበልጥ አጠናክረውታል። ዘወትር ውሃ ለመቅዳት ከቤተ አምልኮት አቅራቢያ ባለው ምንጭም አብረው ነበር የሚሄዱት። ከዕለታት አንድ ቀን መርየም እንስራዋን ይዛ ዩሱፍ ዘንድ በመሄድ ምንጩ ጋር ሂደን ውሃ እንቅዳ አለችው። ዩሱፍም እኔ እስከ ነገ የሚበቃኝ ውሃ አለኝ አላት። እሷም ትተው ብቻዋን ሄዳ ምንጩ ቦታ ውሃውን በመቅዳት ላይ ሳለች ጅብሪል በሰው ተመስሎ አጠገቧ ቆመ። እሷም በጣም ደንግጣ አላህን የምትፈራ እንደሁ ከአንተ በአላህ እጠበቃለሁ አለችው። ጅብሪልም እኔ ንጹሕን ልጅ ላንቺ የጌታሽ መልእክተኛ ነኝ አላት። መርየምም በጋብቻ ሰው ያልነካኝ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል ብላ ጠየቀችው። ጅብሪልም ነገሩ እንደዚህ ነው፣ ጌታሽ እሱ በእኔ ላይ ገር ነው፣ ለሰዎችም ታምር ከእኛም ችሮታ ልናደርገው ይህ ስራ የተፈረደ ነገር ነው ብሎ አላት። ያን ጊዜ እሷም ለጌታዋ ትዕዛዝ እጅ ሰጠች። ጅብሪልም ጠጋ አለና ደረቷ ላይ ልብሷን ከፈት አድርጎ ሩህ ነፋበት። መሬምም በእንስራዋ ውሃዋን ሞልታ ወደ ቤተ አምልኮ ተመልሳ ሄደች። ጊዜን ጊዜ እየተካ የመሬም ጽንስ ሆዷ እየገፋ መጣ። ይህንን የተመለከተ የአጎቷ ልጅ ዩሱፍ ሁኔታው በጣም ግራ አጋባው። አርግዛ ነው እንዳይል ከቤተ አምልኮ ከሷ ውጪ ወታም ታይታም አታውቅም። ምንም አልተፈጠረም እንዳይል የእርግዝና ምልክት እንዳለ ይታይባታል። በመጨረሻ ይህን የሚያጣራበት አንድ መፍትሄ ያገኝና ሊያናግራት ወሰነ። እሷ ዘንድ በመሄድ መሬም፣ የሆነ ነገር በውስጤ ይመላለስብኛል፣ እደብቅሻለሁ እያልኩ ግን አልቻልኩም፣ በቃ ልጠይቅሽ አላት። መሬምም መልካም ንግግር ተናገር ወይም ጠይቅ አለችው። ዩሱፍም ቡቃያ ያለ ዘር ይበቅላልን? አላት። መሬምም አዎ ይበቅላል አለችው። ዩሱፍም አረንጓዴ ቅጠል ዝናብ ሳያገኝ መብቀል ይችላልን? አላት። መሬምም አዎ መብቀል ይችላል አለችው። ዩሱፍም ያለ ወንድ ሴት ልጅ ብቻ መውለድ ትችላለችን? አላት። መሬምም አዎ ትችላለች አለችው። መሬምም ቀጠል አድርጋ ዩሱፍ ሆይ፣ አላህ ቡቃያን የፈጠረ ቀን ያለ ዘር እንደፈጠረ አታቅም? አላህ አረንጓዴ ቅጠልንስ ለመጀመሪያ ጊዜ ሲፈጥር ያለ ዝናብ እንደፈጠረ አታቅምን? ታዳ መጀመሪያ ዘር ሆነ ቅጠል እና ቡቃያንም ዝናብ ሳይኖር የፈጠረ ጌታ አሁን ያለ ዝናብና ያለ ዘር መፍጠር ይከብደዋል ትላለህ? አለችው። ዩሱፍም አይ እኔ እንደዛ ልል ፈልጌ አይደለም፣ አላህ በፈለገው ነገር ሁሉ ቻይ ነው። አንድን ነገር ማድረግ በፈለገ ጊዜ ሁን ይለዋል፣ ይሆናልም አላት። አላህ አደምን ያለ ወንድ እና ያለ ሴት አልፈጠረምን? ያለ ሴትስ ሐዋን አልፈጠረም? አለችው። ዩሱፍም አዎ ፈጥሯል አላት። ከዚያም በልቡ ግን መናገር ያልፈለገችው የአላህ ስብሓነ ወተዓላ ታምር በሆዷ እንዳለ አወቀ። የመውለጃ ሰዓቷ በተቃረበ ጊዜ የቤተ አምልኮውን ግቢ ለቃ ወጣች። ብቻዋን በረሃ ላይ ሳለች ምጡ ጀመራት። በጣምም አመማት። አሁን ያለችበት እንግልትና ከመውለዷ በኋላ የሚከተላት እንግልት ስታስበው ዋ ምኞቴ ከዚህ በፊት በሞትኩ ተረስቼ የቀረሁ በሆንኩ ብላ ተመኘች። በመጨረሻም ወደ አንድ የደረቀ የተምር ዛፍ በመጠጋት ልጇን ዒሳን ተገላገለች። ልክ ልጇን እንደተገላገለች ጅብሪል መጣና አትዘኚ፣ ጌታሽ ከበታችሽ ወንዝን በርግጥ አድርጓል፣ የዘንባባይቱንም ግንድ ወደ አንቺ ወዝውዣት፣ አንቺ ላይ የበሰለ የተምርን እሸት ታረግፍልሻለች እና ብይም ጠጭም ተደሰችም አላት። በልታ ስታበቃም ጅብሪል ማንም ሰው ሊያናግርሽ ቢፈልግ እኔ ለራህማን ማንንም ሰው ላላናግር ጾሜያለሁ በይ አላት። ኢብሊስም መርየም ልጇን ከተገላገለች በኋላ ወደ እስራኤላውያን ካህናት በመሄድ የመርየምን መውለድ ነገራቸው። ካህናቱም በጣም በመቆጣት ይዝቱባትም ጀመር። ከዚያም መርየም ልጇን ተሸክማ ወደ ቤተ አምልኮ መጣች። ሁሉም ተሰብስበው ገና ፊት ለፊታቸው ብቅ ስትል የሃሩን እህት ሆይ፣ አባትሽም መጥፎ ሰው አልነበር፣ እናትሽም አመንዝራ አልነበረችም አሏት። ሃሩን እህት ያሏት ሷሊህ ሰዎችን በሃሩን ስለሚመስሉ ነው። እሷም ምንም መልስ ሳትሰጥ ሕፃኑን እንዲያናግሩ ወደ ልጇ አመላከተቻቸው። ሁሉም በሁኔታዋ በመገረም ዚና ያደረገችው አንሷት እኛ ላይ ታሾፋለች እንዴ እያሉ ከተነጋገሩ በኋላ በአንቀልባ ያለው ሕፃን እንዴት ያናግረናል አሏት። ያን ጊዜ ሕፃኑ ዒሳ ቀና በማለት እኔ የአላህ ባሪያ ነኝ፣ መጽሐፍም ሰጥቶኛል፣ ነብይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለሁ ሰላትን በመስገድ ዘካን በመስጠት አዞኛል፣ ለእናቴም ታዛዥ አድርጎኛል፣ ትቢተኛ እምቢተኛ አላደረገኝም። ሰላም በእኔ ላይ በተወለድኩ ቀንም በምሞት ቀንም ሕያው ሁኔ በምቀሰቀስበትም ቀን ብሎ ተናገረ። ይህን የሕፃኑን ንግግር የሰሙ ጊዜ ሊወግሯት ተሸክመው የመጡትን ድንጋይ ይዘውት ተመልሰው ሄዱ። የአላህ ፈቃድ ሆኖ ዒሳ አድጎ ከሕፃናት ጋር በመንገድ ላይ ለመጫወት በቃ። ከዕለታት አንድ ቀን ዒሳ ከአካባቢው እኩዮቹ ጋር በመጫወት ሳለ አንድ ሕፃን ሌላኛውን ሕፃን በእግሩ ገፍትሮ ሲጥለው ሕፃኑም የዒሳ እግር ስር ወድቆ ሞተ። ሰው ሲሰበሰብ ሟች ሕፃን ከዒሳ እግር ስር ሞቶ ተመለከቱት። ሕፃኑን ገዳይ ዒሳ ነው በማለት ዒሳን በጨቅላ ዕድሜው ለፍርድ አቀረቡት። ዳኛውም ሕፃኑን ገለኸዋል ብሎ ሲጠይቀው ዒሳም አልገደልኩም አላቸው። ከዚያም ዒሳን ለቅጣት ሲያዘጋጁት ዒሳም ለዳኛው እሺ የሞተውን ሕፃን አምጡልኝ አለ። ዳኛውም በዒሳ ሁኔታ በመገረም የሟቹን አስከሬን እንዲቀርብ አዘዘና ዒሳ ፊት ለፊት ቀረበለት። ዒሳም ዱዓ ሲያደርግ አስከሬኑ በአላህ ፍቃድ ሕያው ሆነ። ከዚያም ዳኛው ማን ገሎህ ነው ብሎ ሲጠይቀው እከሌ ብሎ የገደለውን ስም ጠራላቸው። ዳኛውም የዚህ የልጅ ስሙ ማን ይባላል ሲሉት ዒሳ ብሎ መለሰላቸው። አስከሬኑም ይህን እንደተናገረ ተመልሶ ሞተ። የዒሳም ንጹሕነቱ ተረጋግጦለት ተለቀቀ። ዒሳም በሕፃን አንደበቱ እንዲህ ሲል አላህ ስብሓነ ወተዓላን ያወድስ ነበር።
አላህ ሆይ፣ አንተ ከከፍታህም ጋር ቅርብ ነህ፣ ከቅርበትህም ጋር የላክ ነህ፣ ከፍጥረታት ሁሉ የበላይ ነህ። አንተ ያ ሰባት ሰማያትን በህዋ ላይ የፈጠርክ ነህ። በቃልህም ሰማያት በህዋ ላይ ረግተው ይኖራሉ። በህዋ ላይ በተንጠለጠለው ሰማያትም አንተን የሚያወድሱህና የሚያጥራሩህ መላእክት አሉ። ጥልመት በተሞላ ሰማያትም ብርሃንን አድርገሃል። በፀሐይ ብርሃን ምድርን አስውበሃል። ከምስጋና የሚያጥራራህ የሆነን የመብረቅ ነጎድጓድን ፈጥረሃል። በልቅናህ ጽልመትን በብርሃን ትቀይራለህ። ያ አላህ፣ በሰማይ አፈጣጠርህ የተባረክ ነህ። በመሬት አነጣጠፍህ ምድርን ውሃ ላይ ግታሃት በአስፈሪ ማዕበላት ከበብካት። ግልጽ መተናነስን አስተናነሰ። ጥንካሬዋ ለትእዛዝህ ተናነሰ፣ ጉዳዩም ለትእዛዝህ እጅ ነሳ። በልቅናህ ማዕበላቱ አጎበደደ። ከባህሮች በኋላ ሐይቆችን አደረክ። ከሐይቆችም በኋላ ወንዞችን አደረክ። ከወንዞችም በኋላ ወራጅ ጅረቶችን አፈሰስክ። ከወራጅ ጅረቶችም በኋላ የምንጭ ውሃዎችን አመነጨህ። ከነዚያም ዛፎችንና ፍሬዎችን አበቀልክ። ጥራት ይገባህ። ከዚያም በምድር ጀርባ ላይም ተራሮችን አደረክ። በውሃ ላይ ተራሮችን መሰካትን ሰካህ። ቋጥኞችንና አሸዋዎችንም ላንተ ታዛዥ ሆኑ። አንተ ጥራት ይገባህ። አንተን ማን አሞግሶ ይችላል? ማንስ የአንተን ባህሪ ይላበሳል፣ ይመሳሰላል? ዳመናን ትበትናለህ፣ እስርን ትፈታለህ፣ እውነትን ትፈርዳለህ። አንተ ከፈራጆች ሁሉ የተሻልክ ነህ። ከአንተ ሌላ አምላክ የለም። ጥራት ይገባህ። ከመላው ወንጀሎቻችን እንድንመለስ አዘህናል። ከአንተ ሌላ አምላክ የለም። ጥራት ይገባህ። ሰማያትን ከሰዎች ዓይን ጋርደሃል። ከአንተ ሌላ አምላክ የለም። ጥራት ይገባህ። ከባሮችህ አንተን የሚያገኙህ ብልጦች ናቸው። ዝም ብለን ያስገኘህን ጌታ ላለመሆንህ እንመሰክራለን። ስምህም የሚዘነጋ ጌታ አለመሆኑን እንመሰክራለን። ከአንተ ሌላ የምናመልከው አጋር የለህም። ስለ አንተ እንዳንጠራጠር እኛን ስትፈጥር ማንም ያገዛህ የለም። አንተም አንድና ብቸኛ መጠጊያ ነህ። አልወለድክም፣ አልተወለድክም። ለአንተም አንድ ቢጤ የለህም። እንዲህ ነበር ዒሳ ለአላህ ስብሓነ ወተዓላ በመተናነስ በሕፃን አንደበቱ ውዳሴ የሚያደርገው። ዒሳ ዓለይሂ ሰላም በሕፃን አንደበቱ ነበር ተአምር ማሳየት የጀመረው። ብዙ ጊዜ ከአካባቢ ሕፃናት ሲጫወት ለሕፃናቶቹ ዛሬ እናትህ እንዲህ እንዲህ አይነት ምግብ ደብቃላችኋለች ይላቸዋል። ሕፃናቶቹም ዒሳ በነገራቸው መሰረት እናቶቻቸው ጋር በመሄድ የደበቅሽልኝንም ምግብ ስጭኝ ይላሉ። እናቶችም እንደ ደበቅኩልህ ማን ነገረህ ይላሉ። ሕፃናቶቹም ዒሳ ብለው ይመልሱላቸዋል። ከዕለታት አንድ ቀን የኢየሩሳሌም ኗሪያኖች ልጆቻችንን ዒሳ እየበከለብን ስለሆነ ከዒሳ ጋር መዋል የለባቸውም ብለው በመወሰን ሁሉም በየልጆቹ ላይ በሩን ዘግቶ ማዋል ጀመረ። ዒሳም የሚጫወታቸውን ጓደኞቹን ሲያጣ በየቤታቸው እየዞረ እከሌ የለም ብሎ ይጠይቃል። ወላጆቻቸውም የሉም ይሉታል። ዒሳም እረ ድምፃቸውን እየሰማሁ እኮ ነው ሲላቸው ወላጆቻቸውም አይ ይሄ የምትሰማው የዝንጀሮዎች ድምፅ ነው ይሉታል። ያን ጊዜ አላህ ስብሓነ ወተዓላ ልጆቻቸውን ዝንጀሮዎች ያረግባቸው ነበር። በዚህ ሁኔታ ዒሳ ዓለይሂ ሰላምና እናቱ መርያም በርካታ እንቅፋቶችን በማሳለፍ ረጅም ዓመታትን ኖሩ። ዒሳም ዓለይሂ ሰላም የተውራትን ትምህርት ከተለያዩ ካህናት እየቀሰመ ጎረመሰ። ዓለይሂ ሰላቱ ወሰላም። ክፍል 2 ቢኢዝኒላሂ ተዓላ ኢንሻአላህ እኔም በተናገርኩት እናንተም ባዳመጣችሁት አላህ ይወፍቀን።